ሰላም ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ ecosystem ነው የሚሆነው። ስለ ecosystem ምንነት፣ ስለ type ኦቹ detail ኡን እናያለን። ከዛ በኋላ ደግሞ ስለ biological association ኦች እና type ኦቻቸው እናያለን ማለት ነው። So በመጀመሪያ ecosystem ምንድን ነው? Ecosystem ን ስናወራ ሶስት term ኦችን እናያለን እዚህ ጋር። Ecosystem የሚል term አለ፣ ecology የሚል term አለ፣ ecologist የሚል term አለ። ሶስቱም የተለያዩ ነገሮች ናቸው፣ ነገር ግን የተገናኙ ነገሮች ናቸው። ቢለያዩም ግን relationship ግን አላቸው ማለት ነው። Ecosystem ምንድን ነው? የ organism ኦች community ነው። Organism ኦችና habitat ኣቸው ወይም ደግሞ ከ environment ኣቸው ጋር ያላቸው community ነው ecosystem የምንለው። ይሄ ማለት biotic ህይወት ያላቸው ነገሮች ማለት ነው። Biotic ማለት እና abiotic የሆኑ ነገሮች ወይም ህይወት የሌላቸው ነገሮች፣ living እና non living የሆኑ ነገሮች አንድ ላይ ያላቸው community፣ አንድ ላይ ሲኖሩ ያላቸው community ወይም interaction relationship፣ እሱን ነው ecosystem ብለን የምንጠራው ማለት ነው። የዚህን ጥናቱን ደግሞ ecology ብለን እንጠራዋለን። Ecology የባዮሎጂ branch ነው። ከዚህ በፊትም እናውቀዋለን። ስለምንድን ነው የሚያጠናው ይሄ branch of biology? About life forms and their interaction with their environment። Life form ኦች አሉ። ይሄ ማለት ቅድም biotic ያልናቸው ነገሮች ማለት ነው። ስለዚህ እነዚህ biotic ነገሮችና environment ኣቸው ወይም habitat ያልነው abiotic ማለት ነው። Biotic ኦችና abiotic ኦች አንድ ላይ ያላቸው interaction ስለሱ የሚያጠና ነው ecology ማለት። Interaction ኑ በራሱ ደግሞ ምንድን ነው? Ecosystem ነው ማለት ነው። Ecologist የምንለው ደግሞ ሰው ነው። ባዮሎጂም አይደለም community ም አይደለም። Ecologist ሰው ነው። ይሄ ሰው ስለምን ያጠናል? ስለ interaction of organisms and their environment የሚያጠና ሰው። Ecology ማለት branch of biology ነው፣ ጥናቱ ነው። Ecologist ደግሞ የሚያጠናው ሰው ነው ማለት ነው። ስለዚህ እነዚህን ሶስቱን term ኦች ለይታችሁ መያዝ አለባችሁ። ቅድም እንዳልነው biotic ማለት ህይወት ያላቸው ነገሮች ናቸው። ህይወት ያላቸው ነገሮች ደግሞ በባዮሎጂ በዋነኝነት በሶስት ነው የምንከፍላቸው፣ plants፣ animals and microorganisms ብለን ማለት ነው። እነዚህ ሶስቱ ናቸው ህይወት ያላቸው ነገሮች ወይም biotic ብለን በባዮሎጂ ከፍለን የምንይዛቸው ነገሮች ማለት ነው። Abiotic ኦች ደግሞ ተቃራኒ ናቸው፣ ህይወት የሌላቸው ነገሮች። እነዚህንም በሶስት ከፍለን ማየት እንችላለን እዚህ ጋር። አንደኛው ከ climate ጋር ወይም ደግሞ ከአየር ንብረት ጋር የተያያዙ ነገሮች ናቸው። ሁለተኛው edaphic ወይም ደግሞ ከ soil ጋር የተያያዙ ነገሮች ናቸው። ሶስተኞቹ ደግሞ physiographic የምንላቸው ወይም ከ topography ከመሬት አቀማመጥ ጋር የተያያዙ ናቸው። Climate ወይም ደግሞ የአየር ንብረት የአየር ጸባይ ስንል ስለምን እናወራለን? ስለ ሙቀቱ ሊሆን ይችላል፣ ስለ temperature፣ ስለ አየሩ ሊሆን ይችላል፣ ስለ እርጥበቱ ሊሆን ይችላል፣ humidity የምንለው ማለት ነው። የሚያገኘው light ሊሆን ይችላል። ስለ እነዚህ ነገሮች ስናወራ ከ climate ኡ ጋር እያያያዝነው ነው። ስለ soil fertility ወይም ደግሞ የ soil ኡ እርጥበት ራሱ፣ ስለ እነዚህ ነገሮች ደግሞ ስናወራ ስለ edaphic factor እያወራን ነው ማለት ነው። ስለ መሬት አቀማመጥ ደግሞ ተራራማ ነው ሜዳ ነው እያልን ስናወራ ደግሞ ከ physiography ጋር እያያያዝነው ነው ማለት ነው። ስለዚህ እንዴት አድርገው ነው organism ኦች ለ temperature ሊሆን ይችላል ወይም ደግሞ ለ soil ኡ ሊሆን ይችላል ወይም ለ relief ወይም topography ለመሬቱ አቀማመጥ እንዴት ነው respond የሚያደርጉት፣ ከመሬት አቀማመጡ ጋር ከ temperature ኡ ጋር ያላቸው interaction ምን አይነት ነው የሚለው ላይ ነው ማለት ነው የሚያተኩረው ecology። ስለዚህ እነዚህን ነገሮች በደንብ ማስተዋል አለብን ማለት ነው። ይሄ ecosystem በጣም ትልቅ የሆነ term ነው፣ ሰፊ የሆነ term ነው። ስለዚህ ከፍለን ልናየው እንችላለን። በብዙ ነገር ላይ ተመስርተን ecosystem ን ልንከፋፍለው እንችላለን። ግን አሁን እዚህ ጋር በዋነኝነት በሁለት እንከፍላቸዋለን፣ aquatic እና terrestrial ብለን። Aquatic ecosystem የምንላቸው water body ውስጥ ያሉ ecosystem ኦች ናቸው። ይሄ ማለት water body ው እንደ environment ብንወስደው እራሱ water body ውን እና በውስጡ የሚኖሩትን organism ኦች፣ plant ኦች፣ animal ኦች፣ microorganism ኦች እነሱን ይጨምራል ማለት ነው። ይሄ aquatic ወይም ደግሞ water body የምንለው በሁለት ይከፈላል። በ salt concentration በውስጡ ምን ያህል ጨው አለው፣ ጨዋማ ነው ወይስ አይደለም በሚለው ላይ ተመስርተን ማለት ነው። Marine ኦች አሉ፣ fresh water ደግሞ ecosystem ኦች አሉ። Marine ማለት salty እንደማለት ነው። ስለዚህ ብዙ salt ወይም ደግሞ ብዙ ጨው ያለው ከሆነ የ aquatic ecosystem marine ecosystem እንለዋለን ማለት ነው። ለምሳሌ ocean ኦች ወይም ውቅያኖሶች፣ seas፣ ባህር እነዚህ ምንድን ናቸው? ብዙ salt concentration ስላላቸው marine ecosystem እንላቸዋለን። Fresh water የምንላቸው ደግሞ non salty የሆኑ ወይም ደግሞ የጨው መጠናቸው በጣም ትንሽ የሆነ ነው። ለምሳሌ pond ኩሬዎች፣ river ወንዝ፣ lake ሐይቆች እነዚህ ምንድን ያላቸው በጣም ትንሽ salt ነው ያላቸው። ስለዚህ fresh water ecosystem ነው ማለት ነው እነሱ ውስጥ ደግሞ ያለው። ሌላው ደግሞ ከ aquatic ጋር አንድ ላይ ልንይዘው የምንችለው artificial pond ነው። Pond ምንድን ነው? ኩሬ ነው አይደለ? ስለዚህ artificial pond ስንል በሰዎች የተሰራ እንደማለት ነው። ስለዚህ ምን ይደረጋል? በአንድ ኮንቴነር ውስጥ ውሃ ይደረግና ከዛ እዛ ውስጥ ምን ይደረጋል? Plant ኦች ይተከላሉ፣ እዛ ውስጥ ውሃ ውስጥ ማደግ የሚችሉ plant ኦች ማለት ነው፣ aquatic plant ኦች። እንዲሁም ደግሞ እንደ አሳ ሊሆኑ ይችላሉ። ሌሎች ደግሞ እዛ ውስጥ ሊኖሩ የሚችሉ animal ኦችም አንድ ላይ ይገባሉ። ከዛ አንድ ላይ ይገቡና እዛ ጋር ecosystem ይፈጥራሉ ማለት ነው። ይሄ ማለት ውሃው አለ እንደ environment የምንወስደው፣ ከዛ ውስጥ ደግሞ organism ኦች አሉ፣ biotic የሆኑ ነገሮች ማለት ነው። ያንን artificial pond እንደዛ አድርገን ሰዎች ማዘጋጀት የምንችለውን pond aquarium ብለን እንጠራዋለን ማለት ነው። So ይህንን እንደ aquatic መውሰድ እንችላለን፣ ግን artificial ነው። ሌላኛው terrestrial የምንለው ነው። Terrestrial ደግሞ የ aquatic ተቃራኒ ነው። የዚህኛው ደግሞ on land ነው፣ መሬት ላይ ደረቅ መሬት ላይ ያለ ነው። ለምሳሌ rain forest ኦችን መውሰድ እንችላለን፣ ጫካዎችን forest ኦችን መውሰድ እንችላለን። በረሃ ቦታዎችን desert ን መውሰድ እንችላለን። Grassland ወይም ደግሞ ሳር ያለበትን ሜዳ እንደ terrestrial ecosystem ወይም ደግሞ እንደ terrestrial environment ልንወስደው እንችላለን ማለት ነው። So እዚህ ጋር ያሉት ላይ focus አድርገን የተወሰኑትን እንያቸው። የመጀመሪያው tropical rain forest ነው። Rain forest ብቻም ልንለው እንችላለን። Equatorial rain forest ልንለው እንችላለን። እዚህ ጋር መያዝ ያለብን ምንድነው? Temperature ኡን፣ ከዛ ደግሞ rainfall ኡን፣ ከዛ በኋላ ደግሞ ለ plant ና ለ animal life ምን ያህል support ማድረግ ይችላል፣ ምቹ የሆነ ነው ወይ የሚለው ማወቅ አለብን። So እዚህ ጋር temperature ኡን ስናየው ከ20 እስከ 30 ዲግሪ ሴንቲግሬድ ነው። Favorable ነው ወይም ደግሞ አሪፍ ነው ተብሎ የሚጠበቅ temperature range ነው ይሄ ማለት። Rain ኡን ስናየው ደግሞ ከ200 እስከ 400 ሴንቲሜትር ነው። እነዚህ ምንድን ናቸው? Favorable ናቸው ወይም ደግሞ አሪፍ ናቸው ማለት ነው። ስለዚህ ከዚህ ጋር ተያይዞ ምን መውሰድ እንችላለን? አሪፍ ከሆነ favorable ከሆነ ያለው temperature ያለው ዝናብ ምንድን ነው? Rich in food ነው፣ rich in water ነው። Rain ኡ በቂ ነው፣ ስለዚህ ውሃ አለ ማለት ነው። Rain ኡ በቂ ከሆነ፣ temperature ኡ በቂ ከሆነ፣ እዛ ውስጥ ያሉት forest ስለሆነ እዛ ውስጥ ያሉት plant ኦች ምግብ በደንብ መስራት ይችላሉ፣ photosynthesize ማድረግ ይችላሉ። ስለዚህ more food አለ ማለት ነው። ስለዚህ ብዙ አይነት organism ኦችን support ማድረግ ይችላል። ውሃና ምግብ ካገኙ organism ኦች የማይኖሩበት እዛ ቦታ ላይ ምክንያት የለም። ስለዚህ ብዙ ወይም ደግሞ diverse type of organism በ tropical rainforest ላይ ልናገኝ እንችላለን ማለት ነው። ለምሳሌ animal ኦቹን ብናይ insect ኦችን ማግኘት እንችላለን። Snakes፣ birds፣ rabbit፣ deer፣ tiger፣ hyena እነዚህ ሁሉ እዚህ ቦታ ላይ ያሉ ናቸው። እዚህ ጋር እንዴት መያዝ እንችላለን? ለምሳሌ እዚህ ጋር rabbit አለች፣ deer ኦች አሉ። እነዚህን ደግሞ እነማን ይመገቧቸዋል? Tiger ይመገባቸዋል። እነሱ ከሞቱ በኋላ ደግሞ hyena ም ይመገባቸዋል። ስለዚህ አንዳቸው ሌላቸውን የሚመገቡ ናቸው እዚህ ጋር የሚኖሩት አብዛኛውን ጊዜ ማለት ነው። Ecosystem ሲባል አንዱ ሌላውን ይበላል፣ ከዛ እሱኛው ደግሞ በሌላው ይበላል፣ እንደዛ እያለ ስለሚሄድ ማለት ነው። So ሁል ጊዜ አንዱን ስታዩ ከሌላው ጋር compare እያደረጋችሁ በዛው ደግሞ ምክንያቱንም እያያችሁ ለመሄድ ሞክሩ። ሌላኛው desert ነው። Desert ደግሞ በረሃ ነው። በረሃ ስለሆነ temperature ኡንም በጣም ከፍ አድርገን ነው የምናስበው። Rain ኡ ወይም የሚያገኘውንም ዝናብ ደግሞ ዝቅ አድርገን ነው የምናስበው። ስለዚህ temperature ኡ በ7 እና በ38 ዲግሪ ሴንቲግሬድ መካከል ነው። የቅድሙ በ20 እና በ30 አልን አይደለ? ይሄኛው ደግሞ እስከ 38 ራሱ ሊሄድ ይችላል፣ ከፍ ሊል ይችላል ማለት ነው። ከሰውነታችንም በላይ ሊሞቅ ይችላል። Rain ኡን ስናየው ደግሞ ከ25 ሴንቲሜትር በታች ነው። የቅድሙ ስንት ነበር? ከ200 እስከ 400 ያለውን difference እዩት እንግዲህ የመቶዎች difference ነው ያለው። ከ25 ሴንቲሜትር በታች ማለት በጣም ትንሽ ነው። ስለዚህ ከዛው ጋር ተያይዞ less water እና less food ነው ማለት ነው ያለው። ይሄ ማለት ግን ጭራሽ ምንም አይነት animal ም ሆነ plant life የለውም ማለት አይደለም። እንዲያውም በሚገርም ሁኔታ desert ኦች ላይ በጣም ብዙ የ plant species ኦች ናቸው ያሉት። እያንዳንዱ species ትናንሽ ቢሆንም የሚይዘው ለምሳሌ 100 species ቢኖረን እያንዳንዱ species 10 10 ሊሆን ይችላል ያለው፣ ወይም ደግሞ 10 ዛፎች አንድ species ውስጥ የሆኑ ማለት ነው። ይሄ ማለት desert ኦች ብዙ species አላቸው፣ ግን በጣም ብዙ plant ኦች ወይ animal ኦች አላቸው ማለት አይደለም። በ species ነው rich የሆኑት። ስለዚህ ለምሳሌ animal ኦቹን ብናይ desert rat ኦች አሉ፣ snake ኦች አሉ፣ lizard ኦች። አሁን እዚህ ጋር snake ቅድምም ብለናል አይደለ? ስለዚህ common የሆኑትን ነገሮች እያወጣችሁ ሂዱ። Snake rainforest ም ላይ አለ፣ desert ም ላይ አለ። Lizard ኦች፣ bird ኦች rainforest ም ላይ አሉ። Camel፣ nocturnal የምንላቸው night የሚንቀሳቀሱ እንደ የሌሊት ወፍ እንደ bat ያሉ ማለት ነው። And burrowing animals፣ እነዚህ ደግሞ እየቆፈሩ መሬት ስር የሚኖሩ እንደዚህ አይነት animal ኦች በአብዛኛው desert አካባቢ ላይ ይገኛሉ። ከሙቀቱም ለመሸሽ ነው ይህንን ደግሞ የሚያደርጉት። አብዛኛውን ጊዜ ቆፍረው ከገቡ በኋላ ለረጅም ጊዜ ይተኛሉ። ይህንን aestivation ብለን እንጠራዋለን። ግን burrowing animal ኦች አብዛኛውን ጊዜ desert ላይ ይገኛሉ ማለት ነው። ሌላው plant ኦች ናቸው። Plant ኦች ደግሞ እዚህ ጋር ያሉት ለየት ያለ ስም አላቸው። Xerophytes እንላቸዋለን። ይሄንን term ም እንዳትረሱ በጭራሽ። Desert ላይ xerophyte የምንላቸው አሉ። እነዚህ xerophytes የምንላቸው desert ቦታ ላይ ለመኖር adapted የሆኑ ናቸው። እንደ cactus ያሉ ለምሳሌ fleshy የሆነ stem ያላቸው ውሃ በራሳቸው መቋጠር የሚችሉ፣ እንደ acacia፣ ይህንን ከወይን ጋር አያይዘን እናውቀዋለን። Desert rose ኦች፣ እነዚህ desert ላይ የሚገኙ የ plant አይነቶች ናቸው ማለት ነው። ሌላው grassland ነው። ከስሙ እንደምንረዳው grassland grass ያለበት ወይም ደግሞ ብዙ ሳር ያለበት ቦታ ነው። Temperature ኡን ስናይ ከ16 እስከ 34 ነው። ይሄ እንዴት ነው? እንደ ቅድሙ ብናየው በ forest እና በ desert መካከል ያለ ነው። ይሄ ማለት እንደ forest ኦች በጣም የተመቸ rain ኡ ከፍ ያለ temperature ኡ ዝቅ ያለ አይደለም። እንደ desert ደግሞ extremely temperature ኡ በጣም ከፍ ያለ rain ኡ ደግሞ በጣም የወረደም አይደለም። ምክንያቱም rain ኡን ብናየው በ75 እና በ150 መካከል ነው። ስለዚህ በ forest እና በ desert መካከል ያለ ነው ማለት ነው grassland። Food እና water ንም ስናየው ልክ እንደዛ ነው። በ forest እና በ desert መካከል ነው ያለው። Forest ላይ በጣም ብዙ ያለው አልን አይደለ? Food እና water። Desert ላይ ደግሞ ትንሽ ነው ያልነው። እዚህ ጋር ግን normal ነው፣ መሀል ላይ ነው ያለው፣ በሁለቱ መሀል። It is not as available as the ones in forest ecosystem። Forest ecosystem ውስጥ ያለውን ያህል አይደለም በውስጣቸው ያለው food እና water፣ ግን ደግሞ more than deserts፣ desert ውስጥ ካለው ግን ይበልጣል ማለት ነው። Animal ኦቹን ብናይ zebra፣ አሁን እዚህ ጋር ምን አለ ብለናል? Grass አለ ብለናል አይደለ? ስለዚህ grass የሚበሉ ነገሮችን ማሰብ ነው። Zebra አለ፣ giraffe ኦች አሉ። እነዚህን giraffe ኦች እና zebra ዎች ደግሞ ማን ይበሏቸዋል? እነ lion፣ እነ tiger፣ እነ wildebeest። እነዚህ ደግሞ እንዴት ነው የምንይዘው? አንደኛው ሌላኛው ላይ feed ያደርጋል። ስለዚህ grass ኡ ላይ giraffe፣ zebra ይበላሉ። ከዛ በኋላ ደግሞ giraffe ን እና zebra ን ደግሞ እነ lion እነ tiger ይበሏቸዋል ማለት ነው። So relationship ኡን በዛው እያሰብን መሄድ ነው። Plant ኦቹን ስናይ በጣም dominant የሆነው grass ነው። ብዙ ቦታ ላይ ዞር ዞር እያልን ብናይ grassland ውስጥ grass ነው ያለው። ግን አልፎ አልፎ scattered ሆኖ ተበታትነው tree ዎችን እናገኛለን። አንዳንድ ዛፎችን ልናገኝ እንችላለን። ግን በአብዛኛው dominant የሆነው grass ነው ማለት ነው። ሌሎቹ fresh water bodies የምንላቸው ናቸው። Marine ኦችም አሉ፣ fresh ኦችም አሉ። More አብዛኛውን ጊዜ ብዙ ቁጥር of organism ያላቸው fresh water body ዎች ናቸው ከ marine ይልቅ ማለት ነው። Fresh water body ዎች ቅድም እንዳልነው non salty ዎች ናቸው። እዚህ ውስጥ ደግሞ ምን available ነው? Food እና water available ነው። ለራሳቸው water body ዎች ስለሆኑ water available ነው። Food ም ልክ እንደዛ available ነው ማለት ነው። Animal ኦቹን ስናይ ለምሳሌ fish፣ አሳ ውሃ ውስጥ እንደሚኖር ግልጽ ነው። Frog፣ እነዚህም እዛ እንደሚኖሩ ግልጽ ነው። Insect ኦች፣ worm ኦች፣ protozoa እነዚህ እነዚህ እንዳሉ ግልጽ ነው። Birds ስንል የሚበሩትን ላይሆን ይችላል። ለምሳሌ duck ን መውሰድ እንችላለን። Flamingo ዎችን መውሰድ እንችላለን። በሰማይ ላይ የሚበሩትን ብቻ ሳይሆን ውሃ አካባቢ ላይ የምናገኛቸው ብዙ የአእዋፍ ዝርያዎች አሉ። ስለዚህ እነሱም fresh water body ውስጥ ይኖራሉ ማለት ነው። Insect ኦች፣ ትላትሎች፣ worm ኦች እዛ ውስጥ የሚኖሩ አሉ። Protozoa፣ ሌሎችም microorganism ኦች እዛ ውስጥ ይኖራሉ። Plant ላይ ስንወስድ ደግሞ አልጌ፣ አብዛኛው አልጌን ያለው ውሃ ውስጥ። ስለዚህ አልጌውን እየተመገቡ ነው የሚኖሩት እዚህ ጋር ያሉት animal ኦች ማለት ነው። ሌሎችም aquatic plant ኦች አሉ ውሃ ውስጥ የማደግ ከፍተኛ chance ያላቸው። ለምሳሌ phytoplankton የምንለው አለ። ሌሎችም ደግሞ አይነት plant ኦች አሉ። ስለዚህ ብዙ plant ኦች ብዙ animal ኦች አሉ ማለት ነው fresh water body ውስጥ። ስለዚህ more food አለ ማለት ነው። Water እንኳን ቅድምም water body ስለሆነ አያጠራጥርም ውሃ አለ ወይስ የለም የሚለው። ሌላው biological association ነው። እስካሁን ድረስ ምን ስንል ነበር? አንዱ ሌላውን ይበላል፣ ሌላኛው ደግሞ በሌላኛው ይበላል እያለን ነበር አይደለ? ያ የ biological association type ነው። Biotic thing ኦች ከማን ጋር? ከ abiotic ኦቹ ጋር ወይም ደግሞ እርስ በርሳቸው ራሱ directly ም indirectly ም related ናቸው for their survival ማለት ነው። ለኑሮ directly ም indirectly ም የተገናኙ ናቸው። አንዳቸው ያለ ሌላቸው መኖር አይችሉም ማለት ነው። Plant ኦች ባይኖሩ እኛ መኖር አንችልም። Animal በልተን እንኖራለን ብንል እንኳን animal ኡ plant ካላገኘ እንዴት ይኖራል? ስለዚህ አንዳችን በሌላችን ላይ directly ም indirectly ም dependent ነን ማለት ነው። እነዚህ አሶሲዬሽኖች ወይም ደግሞ እነዚህ dependency ዎች ደግሞ symbiosis ብለን እንጠራቸዋለን። Symbiosis ማለት any type of biological association ሊሆን ይችላል። በተለያዩ biotic thing ኦች መካከል ያለ ግንኙነት association ሆኖ ምንም አይነት ሊሆን ይችላል። Harmful ሊሆን ይችላል። ለምሳሌ የሚጎዳዱ ሊሆኑ ይችላሉ። የሚጠቃቀሙ ሊሆኑ ይችላሉ። አንዱ እየተጠቀመ ሌላኛው የሚጎዳበት፣ አንዱ እየተጠቀመ ሌላኛው ምንም የማይሆንበት እንደዚህ አይነት relationship ኦች አሉ በ biotic thing ኦች መካከል ማለት ነው። ከእነሱ መካከል እነዚህ አራቱ ዋና ዋናዎቹ ናቸው። Parasitism አለ፣ predation አለ፣ mutualism አለ፣ commensalism አለ። የመጀመሪያው parasitism ነው። ከስሙ እንደምንረዳው ምን አለ? Parasite አለ። Parasite ማለት ደግሞ ጥገኛ ማለት ነው። ስለዚህ እነዚህ parasite ኦች ወይም ጥገኞች ምን ያደርጋሉ? ሌላ biotic የሆነ ነገር ሌላ living thing ውስጥ ወይ ውስጡ ገብተው ይኖራሉ፣ ካለበለዚያ ደግሞ ቆዳው ላይ ሌላ የሰውነቱ ክፍል ላይ ይኖራሉ ማለት ነው። ስለዚህ parasitism የምንለው የ symbiotic relationship ወይም ደግሞ የ biological association አይነት ሆኖ የተለያዩ organism ከተለያየ species የሆኑ አንድ ላይ ይመጡና አንደኛው benefit ያደርጋል ወይ ይጠቀማል፣ ሌላኛው ደግሞ ይጎዳል ወይም harmed ይሆናል ማለት ነው። ማን ነው የሚጠቀመው? Parasite ኡ ነው የሚጠቀመው። የሚጎዳው ደግሞ host ኡ ነው። ለምሳሌ አንድ ትል ሰው ውስጥ ገብቶ የሚኖር ከሆነ ያ ትል parasite ነው፣ ሰውየው ደግሞ host ነው ማለት ነው። ስለዚህ ሰውየው አይጠቀምም፣ ምክንያቱም parasite ኡ ምን እያደረገ ነው? They get food and shelter from the host። ስለዚህ ሰውየው ውስጥ እየኖረ shelter አገኘ። በዛው ደግሞ ለምሳሌ intestine ወይም ደግሞ አንጀት አካባቢ ላይ የሚጣበቁ worm ኦች ወይም ደግሞ ትላትሎች ምንድን ነው የሚያደርጉት? ሰውየው የሚበላውን ምግብ ይሻሙታል። ስለዚህ food ን ከዛ ሰው ነው የሚያገኙት ማለት ነው። ስለዚህ ያ ሰው ማግኘት ያለበትን nutrient አያገኝም። ምክንያቱ ደግሞ እነዚህ parasite ኦች እየተሻሙት ስለሆነ ነው። ስለዚህ parasite ኦቹ ይጠቀማሉ፣ benefit ያደርጋሉ፣ host ኡ ግን ይጎዳል ማለት ነው። ይህን ነው parasitism ብለን የምንጠራው። እነዚህ parasite ኦች ecto ሊሆኑ ይችላሉ፣ endo ሊሆኑ ይችላሉ። Ecto ማለት ከውጪ ማለት ነው። ስለዚህ outer body ላይ ነው የሚኖሩት host ኡ ላይ ለምሳሌ የሰው ቆዳ ላይ ሊሆን ይችላል፣ ፀጉር ውስጥ ሊሆን ይችላል። እንደዚህ አይነት ቦታ ላይ የሚኖሩ ከሆነ ecto parasite ኦች እንላቸዋለን። In the body ደግሞ የዛ ሰውዬ ሰውነት ውስጥ ገብተው ደግሞ የሚኖሩ ከሆነ endoparasite እንላቸዋለን ማለት ነው። ሌላው ደግሞ predation የምንለው ነው። Predation ማለት ደግሞ አንደኛው ሌላኛው ማደን እንደማለት ነው። ስለዚህ አንደኛው kill ያደርጋል፣ ሌላኛው ደግሞ is killed ይገደላል ማለት ነው። የሚገለውን predator ብለን እንጠራዋለን። Predator ማለት is an animal that attacks and kills preys። ሌላኛውን attack አድርጎ የሚገለው predator ይባላል። የሚገደለው ደግሞ attack የሚደረገው that is hunted and killed ደግሞ prey ይባላል ማለት ነው። ለምሳሌ አንድ አንበሳ አንድን ላም ወይም ደግሞ አንድን በሬ እያጠቃ ከሆነ ያ በሬ ምን ይባላል? Prey ይባላል። አንበሳው ደግሞ predator ይባላል ማለት ነው። ስለዚህ ምን እየተፈጠረ ነው አሁን እዚህ ጋር? አንደኛው እየተጠቀመ ነው፣ predator ኡ ምግብ እያገኘ ነው። ሌላኛው ግን እየተገደለ ነው። ስለዚህ prey ው ደግሞ እየተጎዳ ነው ማለት ነው። ስለዚህ አንድ ላይ ብናየው ከ parasitism ጋር ተመሳሳይነት አለው። Predator ኦች አብዛኛውን ጊዜ ጠንካራ ናቸው፣ skillful ም ናቸው። Skillful ናቸው ማለት ለምሳሌ ኮቴያቸው እንዲሰማ አያደርጉም። አስተውላችሁ ከሆነ በጣም በጥንቃቄ ነው እስኪያገኙት ድረስ፣ ያንን prey እስኪይዙት ድረስ በጣም በጥንቃቄ ነው ሁል ጊዜ እያንዳንዱን ነገራቸውን የሚያዩት ማለት ነው። ስለዚህ skillful ናቸው፣ ደግሞም ጠንካሮች ናቸው predator ኦች ማለት ነው። እነዚህ predator ኦች carnivorous ኦች ሊሆኑ ይችላሉ፣ omnivorous ኦች ሊሆኑ ይችላሉ። ለምሳሌ እንደ lion፣ እንደ tiger ያሉት carnivorous ኦች ናቸው። እንደ bear ያሉት ደግሞ omnivorous ኦች ናቸው። ይሄ ማለት የተለያዩ ቅጠላ ቅጠሎችንም ይበላሉ። በዛው ልክ ደግሞ attack አድርገው እንደ predator ም ደግሞ ምግባቸውን ያገኛሉ ማለት ነው። Omnivorous ከሆኑ እንደ bear አይነቶቹ ማለት ነው። ሌላኛው mutualism የምንለው ነው። Mutualism ም biotic የሆነ ወይም ደግሞ biological association የሆነ ሆኖ ምንድን ነው የሚያደርጉት? ሁለቱም organism ኦች benefit ያደርጋሉ ወይም ይጠቀማሉ። አንዱ እየተጠቀመ አንዱ የሚጎዳበት አይደለም። Mutualism mutual ማለት በሁለቱም side ማለት ነው። ስለዚህ ሁለቱም ተጠቃሚ ናቸው ማለት ነው። ለምሳሌ lichen ን ብንወስድ lichen ማለት algae እና fungi አንድ ላይ ሲኖሩ ነው። በዚህ ጊዜ ምንድን ነው የሚጠቀሙት? አልጌ ምን ማድረግ ይችላል? የራሱን የሆነ ምግብ ማዘጋጀት ይችላል አይደለ? ስለዚህ ፈንገስ ከአልጌ ምን ያገኛል? ምግብ ያገኛል ማለት ነው። ፈንገስ የራሱን የሆነ ምግብ ማዘጋጀት አይችልም ክሎሮፊል ስለሌለው፣ አልጌ ግን ይችላል። ስለዚህ ፈንገስ ከአልጌ ጋር ተጣብቆ ሲኖር ምን ያገኛል ማለት ነው? ከአልጌ ምግብ ያገኛል ማለት ነው። አልጌ ደግሞ protection ነው የሚያገኘው። ፈንገስ ብዙ ጊዜ harsh የሆኑ condition ኦች ላይ መኖር የሚችል ነው። ስለዚህ ከፈንገስ ጋር በመሆኑ ብቻ ከፈንገስ protection ማግኘት ይችላል አልጌ ማለት ነው። ስለዚህ አንዱ ሌላውን እየጠቀመ ነው ማለት ነው በዚህ relationship ውስጥ። Mycorrhizae ን ደግሞ ብንወስድ plant root እና ፈንገስ ነው። አሁንም ተመሳሳይነት ያለው ነገር ነው። እዚህ ጋርም ፈንገስ ከ plant root ምን ያገኛል? ምግብ ያገኛል፣ ልክ ከአልጌ እንደሚያገኘው ሁሉ ማለት ነው። Plant root ውስጥ specially ደግሞ root ኣቸው ውስጥ ምግብ store የሚያደርጉ plant ኦች ከሆነ ማለት ነው። Plant root ደግሞ ከፈንገስ ምን ያገኛል? ልክ እንደ አልጌ ሁሉ protection ያገኛል ማለት ነው። ሌላው ደግሞ flowers and pollinating agent ኦች። Flower ኦች pollinate ለመደረግ ምን ይፈልጋሉ? Agent ኦችን ይፈልጋሉ፣ እንደ animal ኦች ያሉትን ማለት ነው። ስለዚህ አሁን ለምሳሌ bee ወይም ደግሞ ንብ ምን ታገኛለች ከዚህ? እሷ flower ኡን pollinate ስታደርገው pollinate ለማድረግ ብላ አይደለም የምትሄደው፣ nectar ለመሰብሰብ ነው። ለራሳቸው nectar ያገኛሉ። Flower ኡን ደግሞ ምን በማድረግ ይጠቅሙታል? Pollinate በማድረግ ይጠቅሙታል። ስለዚህ ይራባል ማለት ነው። ስለዚህ flower የመራባት እድል ያገኛል። Pollinating agent ኦች ደግሞ እንደ ንብ ያሉት nectar ኣቸውን ያገኛሉ ማለት ነው። ይሄ mutualism animal animal ሊሆን ይችላል። በሁለት animal ኦች መካከል ያለ ግንኙነት ሊሆን ይችላል።
ወይም ደግሞ በ plant ኦች መካከል ያለ ግንኙነት ሊሆን ይችላል። ወይም ደግሞ በአንድ animal እና በሌላ plant መካከል ያለ ግንኙነት ሊሆን ይችላል ማለት ነው። ሌላኛው commensalism ነው። Commensalism ማለት ደግሞ አንደኛው benefit ያደርጋል፣ ሌላኛው ግን neither benefits nor gets harmed፣ ወይም አይጠቀምም ወይም አይጎዳም። አንደኛው ብቻ ነው የሚጠቀመው፣ ሌላኛው ምንም አይነት ነገር አይደርስበትም። ለምሳሌ shark ና remora fish ን ብንወስድ remora fish በጣም ትንሽዬ የ fish አይነት ናት። ስለዚህ ውሃ ውስጥ ለመንቀሳቀስ ሻርክ ላይ ትጣበቃለች ማለት ነው። ስለዚህ ለመንቀሳቀስ ሻርኩን ትጠቀምበታለች፣ ትጠቀማለች ማለት ነው። ማን ነው የሚጠቀመው? እዚህ ጋር remora ነው የምትጠቀመው። ሻርኩ ግን አይጠቀምምም አይጎዳምም ማለት ነው። Epiphyte ኦቹን ብንወስድ ለምሳሌ epiphyte ኦችና climber ኦችን የምታስታውሱ ከሆነ የራሳቸው የሆነ stem ኣቸው ጠንካራ ስላልሆነና እነሱን ወደ ላይ ቀጥ አድርጎ ማቆም ስለማይችል ምን ያደርጋሉ? Tree ዎች ላይ ሄደው ግንዶች መሀል ምናምን ይበቅላሉ እነዚህ epiphyte የምንላቸው። እዛ መሀል ላይ ግን በሚበቅሉበት ጊዜ ምንድን ነው የሚያደርጉት? Light ን ነው receive የሚያደርጉት። የራሳቸው ግንድ ወደ light ቀጥ አድርጎ ሊያቆማቸው ስለማይችል tree ው ላይ ተንጠልጥለው ወይም ተጣብቀው light ን ለማግኘት ቀጥ ብለው ይቆማሉ እንጂ ከ tree ው ላይ ምንም አይነት food አይወስዱም ማለት ነው። No food from the tree። ስለዚህ ከ tree ው የሚሻሙት ምግብ የለም። ነገር ግን light ን ለማግኘት ይጠቀሙበታል። ስለዚህ tree ው አይጎዳም ማለት ነው ምግቡን ካልወሰዱበት። Epiphyte ኦች ግን ለራሳቸው ይጠቀማሉ light ን በማግኘት ማለት ነው። ሌላው እነዚህ nutrition mode ኦች ናቸው። እስካሁን ያሉት እንዳሉ ሆነው decomposer እና scavenger የምንላቸው ደግሞ አሉ። Decomposer ማለት decompose ነው የሚያደርጉት አንድ ነገር ከሞተ በኋላ dead organic matter። Organic matter ማለት በህይወት እንዳለ ወይም ደግሞ በህይወት የነበረ ነገር መሆኑን ለማሳየት ነው። ስለዚህ እነዚህ organic matter ኦች በሚሞቱበት ጊዜ እንደ ፈንገስ እንደ ባክቴሪያ ያሉት ምን ያደርጋሉ? እላያቸው ላይ መኖር ይጀምራሉ ማለት ነው። ከዛ እንዴት ነው ከነሱ ምግባቸውን የሚያገኙት ስንል ደግሞ ኢንዛይሞችን secrete ያደርጋሉ፣ digestive የሆኑ ኢንዛይሞች። ከዛ እነዚህ ኢንዛይሞች ምን ያደርጋሉ? የሞተውን ሰውነት break down ያደርጉታል ማለት ነው። Digestion የሚፈጠረው በዛ መልኩ ነው። እነዚህ ኢንዛይሞች ያንን dead body break down ያደርጉታል። ከዛ ከ breakdown የሚገኘውን product ኦች ደግሞ ፈንገስና ባክቴሪያ ምን ያደርጋሉ? Absorb ያደርጉታል ማለት ነው፣ ይመጡታል። ነገር ግን digestion ኑን ማን ነው የሚሰራው? ኢንዛይሞች ናቸው ማለት ነው። Scavenger የምንላቸው ደግሞ they are dependent on the remnants of primary predator። Remnant ማለት የተረፈ እንደማለት ነው፣ ትርፍራፊ ነገር ነው። ስለዚህ primary predator የምንላቸው ለምሳሌ እንደ lion እንደ tiger ያሉት አንድ ጊዜ በልተውት አንድን ነገር አጥንቱን ሊሆን ይችላል ወይም የተወሰነ ስጋውን ካስቀሩ እነዚህ scavenger የምንላቸው ሄደው የእነሱ ትርፍራፊ ወይም remnant ኣቸው ላይ ይመገባሉ ማለት ነው። Dependent ናቸው። የ primary predator በልተው የሚያስቀሯቸው remnant ኦችን ሄደው feed ያደርጋሉ ማለት ነው። ለምሳሌ vulture ኦችን መውሰድ እንችላለን። Hyena መውሰድ እንችላለን። ጅብ አብዛኛውን ጊዜ በዚህ ይታወቃል። ስለዚህ በዚህ መልኩ ማስተዋልና ማወቅ እንችላለን ማለት ነው። እነዚህን so ያልገባችሁ ማንኛውም ጥያቄ ካለ መጠየቅ እንዳትረሱ። እኔ በጣም አመሰግናለሁ ከኔ ጋር ስለነበራችሁ። ደህና ቆዩ።